በተለያየ ዓለማት ናችሁ ይህንን መርሃ ግብር የምትከታተሉ የክርስቶስ ቤተሰቦች ሁላችሁም በልዑል እግዚአብሔር አምላካችን ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? የእግዚአብሔር አምላካችን ስሙ በድጋሜ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ምልጃ ጸሎቷ በረከቷ አይለየን። በበረከተ መስቀሉ እንዲባርከን የቅዱሳን ጸጋ በረከት እንዲያድርብን የእግዚአብሔር አምላካችን ፈቃዱ ይሁን። እንተ ወለደቶ ቅድስት ድንግል ይእቲ፣ የወለደችው ቅድስት ድንግል ናት በሚል ርዕስ እንማማራለን። ዛሬ የምንገኝበት ዕለት የእመቤታችን የስደቷ መታሰቢያ የሚሆነው የጽጌ ጾም ወይም በዓል ዋዜማ ላይ የክረምቱ መውጫ መጨረሻ ቀን ላይ እንገኛለን። ለዚህም ደግሞ ዘመናትን እያፈራረቀ በጋውን ከክረምት፣ ክረምቱን ከበጋ፣ መዓልቱን ከሌሊት፣ ሌሊቱን ከመዓልቱ እያፈራረቀ የሚመግብ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። 3 ወር ክረምት አሳልፈን አሁን ወደ ዘመነ ሐጋይ ዋዜማው ላይ እንገኛለን። የዘመነ ሐጋይን ደግሞ መግቢያ የምንቀበለው እንደሚታወቀው በእመቤታችን የስደት በዓል ነው። የእመቤታችን ስደቷ 3 ዓመት ከ6 ወር ነው። ግን አባቶቻችን በዚህ በጽጌ ወቅት መታሰቢያዋን አድርገው ያከብራሉ፣ ያስባሉ። 40 ቀን በዓሏን ስደቷን ያስባሉ ማለት ነው። ይሄ እንግዲህ በተለይ ደግሞ በጾም ሲታሰብ ከጌታችን ጾም ጋር የማገናዘብ ስራ ተሰርቷል ይላሉ አባቶቻችን። የጌታችን አብይ ጾም የምንለው ጾመ ሁዳዴ 55 ቀን ይጾማል። የጽጌን ጾም 40 ቀን ስንጾም፣ ፍልሰቷን ደግሞ 15 ቀን ስንጾም፣ ስለ እመቤታችንም 55 ቀን እንጾማለን ማለት ነው። እና በፈቃድም ቢሆን የእመቤታችን የስደቷን የረሃቧን የጥሟን ወቅት በጾም የሚያሳልፉ ምዕመናን የልጇን ፍቅር እንደያዝን ሁሉ ያንቺን ፍቅር በልቡናችን የታተመ ነው ሲሉ ለጌታችን 55 ቀን በዓመቱ እንደሚጾሙ ለልጇም 55 ቀን ጾመው ፍቅራቸውን የሚገልጡበት ጾም ነው ማለት ነው። ስለዚህ ዛሬ ስለ እመቤታችን ከዚህ በኋላ ስለ ስደቷ ስለሆነ ብዙውን ጊዜ ትምህርት የሚሰጠው እንዲያው የእመቤታችን ዘላለማዊ ድንግልና፣ የእመቤታችን እናትነት፣ የእመቤታችን ፍቅር፣ በተለይም ደግሞ ከእኛም ከልጅ አያያዝ ጋር የእመቤታችንን የስደት ምክንያት አብረን የምናነሳው ይሆናል። በዚህ ትምህርታችን ውስጥ ምልጃ ጸሎቷ ምስጢሩ እንዲገልጽልን ፈቃዷ ይሆንልን። ቅዱስ ቄርሎስ የተናገረው ቃል ነው። ቄርሎስ አምደ ሃይማኖት በመባል የሚታወቅ የሃይማኖት መሰረት ተብሎ የተሰየመ ማኅተመ አበው ይሉታል አባቶቻችን። የአባትነት መለኪያ ማለት ነው። ውሃ ልክ፣ የአባትነት ሚዛን ተብሎም ተጠርቷል ቅዱስ ቄርሎስ። ቅዱስ ቄርሎስ አፈበረከት እየተባለም ይጠራል። የቅዱስ ቄርሎስ ስሙ ብዙ ነው። መምህር ዓለም ተብሎም ይጠራል። የዓለም መምህር ተብሎ ማለት ነው። በተለይ ደግሞ በጭንቅ ቀን ለቤተ ክርስቲያን የቆመላት ከሦስቱ ጉባኤያት አፈ ጉባኤዎች የመጨረሻው ጉባኤ ከሚባለው በጉባኤ ኤፌሶን አፈ ጉባኤ ሆኖ የንስጥሮስን ክህደት የተቃወመ፣ በአጠቃላይም ደግሞ ለመናፍቃን መልስ የሰጠ ምዕመናንን ያጸና አባት ነው። ቅዱስ ቄርሎስ ከስደተኛ ቤተሰብ የተወለደ ነው። እንዲያው ይህንን ማንሳት ያስፈልጋል። ቅዱስ ቄርሎስ የእናት የአባቱ የትውልድ ቦታ ግብፅ ሲሆን፣ ነገር ግን በምድር አረቢያ ሂዳ የእናቱ አያቶች ማለት ነው ወይ የእሱ አያቶች የእናቱ እናት አባት ሄደው በባዕድ ሀገር ቴዎፍሎስንና የቅዱስ ቄርሎስን እናት ይወልዳሉ። እና የቅዱስ ቄርሎስና የቅዱስ ቴዎፍሎስ እናት አባት ሲሞቱ ሁለቱ ወደ ማሳደጊያ ቦታ ገብተው በዚያ ባሉበት እነሱን ይዘው ወደ ቤተ ጣዖቱ ሲሄዱ ጣዖታቱ እየተሰባበረባቸው እነዚህ እንዲያውም ወደ ሀገራቸው ሊመለሱ ይገባል ተብሎ ወደ ሀገራቸው ተመልሰው በዚያ ቅዱስ ቴዎፍሎስና የቅዱስ ቄርሎስ እናት ማለት ነው ተመልሰው በሀገራቸው ቅዱስ ቴዎፍሎስ መንኩሶ ጳጳስ ሆኖ የእስክንድሪያና የኢትዮጵያ ማለት የመላው አፍሪካ ማለት ነው። በአጠቃላይ እኛ ራሳችን ችለን ፓትርያርክ እስከሾምንበት ድረስ የአፍሪካ መንበረ ጵጵስና እስክንድሪያ ነው። ይኸው ግብፅ ገዛችን እንዲህ አለ እንላለን። መላ አፍሪካ አንድ ስለነበረ ነው እንጂ እንትን አይደለም። አንዱ ከአንዱ አንሶ አንዱ ለአንዱ ለመግዛት ይሆን አይደለም። መላ አፍሪካ አንድ መንበር ነበራት። እኔ ምናልባት አንዳንድ ጊዜ እሱንም እመኛለሁ። አሁን የተከፈለውን ዋጋ ማንቋሸሽ አይደለም፣ ያንን ድካም ማሰብ አለማሰብ አይደለም። ግን ከዚያ በኋላ ምን ጥቅም አገኘን የሚለው ሲታሰብ ግን እንዲያው ይቅርታ አድርጉልኝና ያንን ዘመን አንድነት ከመለያየት የተሻለ ነውና አፍሪካ በመላዋ በአንድ መንበር ትመራበት የነበረ ዘመን፣ ያም ዘመን ደግሞ እነ ሊቢያ ታላላቅ 100% ክርስቲያን የነበሩበት ዘመን፣ እነ ግብፅ ኢትዮጵያ እየተባሉ ይጠሩበት የነበረ ዘመን፣ ወይም ግብፅ ኢትዮጵያ ተብላ ስትጠራ ኢትዮጵያ ደግሞ ግብፅ ተብላ ትጠራ ነበረ። ያ ማለት አንድ መንበር አንድ ሀገር ስለነበረች ማለት ነው። እነ ሱዳን፣ ሌሎችም እነ ስናር፣ እነ ኑቢያ፣ እነዚህ ሁሉ በአንድ ማዕቀፍ ውስጥ የኢትዮጵያ ግዛቱ ነው። በተለይ እስከ 6ኛው መቶ ክፍለ ዘመን ድረስ ይኖርበት የነበር ያ ዘመን እንግዲህ እነዚህን ታላላቅ ሊቃውንት ያፈራ ጊዜ ነው ማለት ነው። እና ቅዱስ ቴዎፍሎስ በዚህ አነጋገር የቅዱስ ቄርሎስ አጎቱ ነው። ይህንን እንድናስበው እፈልጋለሁ። የእስክንድሪያ 22ኛ ጳጳስ ነው ወይም ፓትርያርክ ነው። እና እናቱ ለተከበረ ክርስቲያን ወይም በክርስትናው ላደገ ሰው ተዳረች። ቅዱስ ቴዎፍሎስ ግን መንኩሶ ፓትርያርክ ሆነ፣ የእስክንድሪያ ፓትርያርክ ማለት ነው። እና ቅዱስ ቄርሎስ ከእነዚህ ቤተሰቦች ተወለደ። ከስደት ተመልሰው በሀገራቸው በተቀመጡ ክርስቲያኖች ውስጥ ቅዱስ ቄርሎስ ተወለደ። ቅዱስ ቄርሎስ አፉ የፈታው ቃለ እግዚአብሔር መናገር ነበረ። አንደበቱ መናገር ሲጀምር ቃለ እግዚአብሔር ነበር የሚናገር። እንግዲህ ትምህርት በጀመረ ይላሉ፣ በተወለደም ይላሉ። ያው ሊቃውንቱ አይ ትምህርት በጀመረ ነው እንጂ በተወለደ በ5 ዓመትማ እንዴት ሆኖ ብለው ትምህርት በጀመረ በ5 ዓመቱ ብሉይ ከሐዲስ አጠናቋታል ቅዱስ ቄርሎስ። ይሄ የሚገርም ነበረ። የቅዱስ ቄርሎስ ጠባይ በሊቃውንቱ ሲነገር ወሶበ ይሰምዖ ለቀለም ያጸንዖ አሐደ ጊዜ ወይመስል ከመ ዘቀዳሚ ተምህረ። ቅዱስ ቄርሎስ የእግዚአብሔርን ቃል ሲሰማ፣ ቀለም ሲሰማ ቀድሞ አጥንቶት ተዘንግቶት እንደነበረ ነው ብድግ የሚያደርገው። ወይም ደግሞ ወረቀት ላይ የተጻፈ ነገር መልሶ እንደማይጠፋ ሁሉ ከአይምሮ የተጻፈ በአይምሮ የተሰማ ነገር መልሶ አይረሳው ነበር እና በማጥናት ሀብት፣ ቃለ እግዚአብሔር በመያዝ ሀብት ቅዱስ ቄርሎስ የመጀመሪያውና ተጠቃሽ ተብሎ የሚወሰድ ነው። 5 ዓመት ብሉይና ሐዲስ አጥንቶ መጨረስ አይደለም አንብቦ መጨረስ በራሱ ከባድ ነው። እንኳን እስከ ትርጓሜው እስከ ምስጢሩ በ5 ዓመት አጠናቆ ማወቅ ማለት ነው። እንዲህ ሆኖ ከዚያ በኋላ በቅዱስ ቴዎፍሎስ ቅጽረ ግቢ ውስጥ የቅዱስ ቴዎፍሎስን ትምህርት እየሰማ፣ አስተማሪው አጎቱ ነው፣ አደገ። ካደገ በኋላ ቅዱስ ቴዎፍሎስ ቅዱስ ቄርሎስን በጣም የሚወደው ደቀ መዝሙሩ ስለሆነ፣ መምህራን ከወለዱት ልጅ ቃለ እግዚአብሔር የሚይዝላቸው ልጅ ይወዳሉ። ይሄ የታወቀ ነው፣ እንደው ምንም እንትን የለውም። ቃለ እግዚአብሔርን የሚይዝላቸው የሚቀበልላቸውን ልጅ ከወለዱት ልጅ በላይ ይወዱታል። እና ቅዱስ ቄርሎስ እንግዲህ ቅዱስ ቴዎፍሎስን ማሰብ ያስፈልጋል። ፓትርያርክ ሆኖ ወንበር ተክሎ የሚያስተምር ነበረ ማለት ነው። እሱንም በዚያው መያዝ ያስፈልጋል። ቅዱስ ቄርሎስ ደግሞ ሰውነቱ ቁመቱ እያደገ መጠኑ ከፍ እያለ ሲመጣ ቃለ እግዚአብሔርን የመያዙን ብቃት አይቶ ይህንን ቃለ እግዚአብሔር ይህን ያክል ይዞ ወደ ሕይወቱ ተርጉሞት ይሆን ወይስ አልተረጎመው ይሆን ብሎ ቅዱስ ቴዎፍሎስ ቅዱስ ቄርሎስን ማወቅ ፈለገ፣ ማንነቱን ማወቅ። እና በንጽሐ ስጋ፣ በንጽሐ ስጋ ማለት በመጀመሪያው ማዕረግ ወደሚኖሩ ገዳማውያን ልኮ ሰደደው። ቅዱስ ቄርሎስ ከዚያ ሄዶ በትሩፋቱ በምግባሩ በዚያ ካሉ ቅዱሳን የተሻለ ሆኖ ተገኘ። እዚያ ያሉ አባቶችም ይህ ከኛ ጋር ሊኖር የሚገባው አይደለም፣ ከኛ በላይ ነው ብለው መልሰው ወደ አባቱ ላኩት። ከዚያ በኋላ ወደ ገዳመ አስቄጥስ በንጽሐ ነፍስ ወደሚኖሩ ማለት ማዕከላዊ በሚባለው የብቃት ማዕረግ ወደሚኖሩ አባቶች በግልጽ የሚታዩትን ነው እንዲህ የምንለው። በስውር እንኳን በገዳማት በአድባራትም በስውር የሚኖሩ ቅዱሳን ደረጃቸው ማዕረጋቸው አይታወቅም። ቅዱስ ቄርሎስ የሚታዩትን እንደዚህ ባሉበት ልኮ ሰደደው። በዚያም ቅዱስ ቄርሎስ ተፈትኖ ካሉት በላይ ሆኖ እነዚያም እዩልኝ የተባሉ ገምግሙልኝ የተባሉ አባቶች አይ ከኛ በላይ ነው ብለው መልሰው ወደ አባቱ መለሱት። ከዚያ በኋላ በክንፈ ጸጋ ወደሚበሩ በፍጹምነት ማዕርግ ወደ ደረሱ ንጽሐ ልቡና የሚባለውን ማዕርግ ወደ ቀመሱ አባቶች ልኮ ሰደደው። የመጨረሻው ነበረ። ከዚያም ሄዶ ረጅም ጊዜ ሳይቆይ በትሩፋቱ በደግነቱ፣ በተለይ የቅዱስ ቄርሎስ የዚህ ደግነት ምክንያቱ ምንድን ነው ሲባል እመቤታችን በፍጹም ልቡ ነው ይወድ ነበር። በፍጹም ልቡ ነው። ለዚያ ነው ቅዱስ ጊዮርጊስ ዘጋስጫን ኢትዮጵያዊ ቄርሎስ የሚባለው። ኢትዮጵያዊ ቅዱስ ጊዮርጊስ ዘጋስጫን እንግዲህ አርጋኖንን ያነበበ ሰው መቼም ያውቀዋል። ቅዱስ ቄርሎስ የእመቤታችን ፍቅር፣ አሁን ብዙ እኮ ቅዱሳን አሉ ማለት ሊቃውንት በሊቃውንት ደረጃ ብዙ ናቸው። እመቤታችን የሚያመሰግኑ ብዙ ናቸው። እንደ ቅዱስ ቄርሎስ ግን እመቤታችን ለመግለጽ አቅሙን አሟጦ የተጠቀመ በቀደምቱ ሊቃውንት መካከል አለ ለማለት እስኪቸግር ድረስ እመቤታችንን ያመሰገነ ነው ቅዱስ ቄርሎስ። እና ቅዱስ ጊዮርጊስ ዘጋስጫም እንደዚያው ነው። ከዚህ አንጻር ነው ለይተው ኢትዮጵያዊ ቄርሎስ ብለው ቅዱስ ጊዮርጊስ ዘጋስጫን ስያሜ የሰጡት ለማለት ነው። እና ቅዱስ ቄርሎስ ከዚያ ቦታ እንደገና ወደ አባቱ ተመልሶ ወደ ቅዱስ ቴዎፍሎስ ግቢ ሲመጣ አባቱ ወይም መምህሩ ቅዱስ ቴዎፍሎስ እግዚአብሔርን አመሰገነ ይላሉ አባቶች። ለዚህ ያበቃኸኝ ልጄን በዚህ ጸጋ ከብሮ ያሳየኸኝ አምላኬ ሆይ ተመስገን ብሎ ቅዱስ ቄርሎስን አስቀምጦ እንዲህ አለው። ልጄ ብሉይ ከሐዲስ አስተምሬሃለሁ፣ የቻልኩትን ነግሬሃለሁ። ከዚህ በኋላ ግን እኔ የማላውቀውን ልታውቅ የተዘጋጀህ ነህና እዚህ በኋላ ያለውን አንተ ሂድበታል። ምክንያቱም ቅዱስ ቄርሎስ ቅዱስ ቴዎፍሎስ የያዘውን በሙሉ ተምሯል። ከዚያ በላይ እንደ ዘመናችን መምህራን ወይም እንደኛ እንዲያው የሌለንንም እየተኮፈሰ ዝም ብሎ መቀመጥ አልፈለገም ቅዱስ ቴዎፍሎስ። እዚህ በላይ የማውቀው አልቆብኛል፣ እዚህ በላይ አንተ ራስህ ሂድበታል። ከዚያ በኋላ እንግዳ ድርሰት እስከ መድረስ ድረስ ቅዱስ ቄርሎስ ቤተክርስቲያንን አበራት። በእውነቱ ስለ ነገረ ክርስቶስ የተናገረበት፣ ስለ ነገረ ሥጋዌ፣ ስለ ነገረ ድህነት የተናገረው፣ ስለ ነገረ ማርያም የተናገረው፣ ስለ ነገረ ቤተክርስቲያን የተናገረው የቅዱስ ቄርሎስ መጽሐፍ በእውነቱ በድርሳነ ቄርሎስ፣ በተግሳጸ ቄርሎስ፣ በተረፈ ቄርሎስ፣ በጰላዲዮስ በሚባል በደቀ መዝሙሩ ስም በተሰየመው መጽሐፉ፣ በቅዳሴ ቄርሎስ ለሚመለከት ሰው ቅዱስ ቄርሎስ ማን እንደነበረ ያሳየናል። አንዳንድ ጊዜ ቅዱስ ቴዎፍሎስን እንዲያው ምናልባት አንዳንድ ታሪኮችን አንባቸው ከሆነ ከጨካኞች ጎራ የተሰለፈበትን አጋጣሚ እናስታውሳለን። በተለይ ከቅዱስ ዮሐንስ አፈወርቅ አሟሟት ጋር ተያይዞ፣ ስደት ጋር ተያይዞ ቅዱስ ቴዎፍሎስ እንዲያው በክፋቱ እንዲታወቅ የተጻፉ አንዳንድ ጽሑፎች አሉ። ምናልባት ሰው አንዳንድ ጊዜ ሊሳሳት፣ ሌላ ጊዜ ሊመለስ ይችላል። በዚያም ካየ ነው። ወይም ደግሞ ምናልባት እኛ ላይ በግዕዝ ያልተተረጎሙ መጽሐፎች አሳማኝ አይደሉም። አንዳንድ ጊዜ ከቋንቋቸው መጀመሪያው ግሪክኛ ነው መነሻቸው የቅዱሳኑ መጽሐፍ፣ ወደ እንግሊዝኛ ሲተረጎሙ በባዕድ እጅ ነው የሚመጡት፣ በሌላ አካል ነው የሚመጡት እና ከትርጉም ተፋልሶ የመጣ ይሁን ብቻ ቅዱስ ቴዎፍሎስ እንደዚያ ነው ወይ? ምናልባት ሌላ ጥናት የሚፈልግ ይመስለኛል። ግን ቅዱስ ቴዎፍሎስ ደግነቱን ቅዱስ ቄርሎስን በማውጣቱ ልንረዳው እንችላለን። ሌላውን ትተን ማለት ቅዱስ ቄርሎስን የመሰለ ደቀ መዝሙር ካወጣልን መምህር የሚለካው በደቀ መዝሙሩ ነውና እውነትም ቅዱስ ቴዎፍሎስ ቤተክርስቲያናችን ቅዱስ ብላ እንደምትጠራው በሃይማኖተ አበው በመጽሐፍ መነኮሳት ተአምራቱን ገድሉን እንደጻፈችለት፣ በተአምረ ማርያም በስንክሳር ገድሉን ተአምራቱን ትሩፋቱን እንደጻፈችለት እውነተኛ ቅዱስ ነው ብለን እንድንናገር ልብ አስሞልቶ ደቀ መዝሙሩ ያናግረናል ማለት ነው። እሱ ማን ነው? ቅዱስ ቄርሎስ። የአፉ መፍቻ ቃለ እግዚአብሔር ሆኖ ተወልዶ ቃለ እግዚአብሔርን እስከ ሽምግልናው ሲናገር፣ በተለይም ደግሞ እመቤታችን ሲያመሰግን የኖረ፣ ስለ ቅዱስ ሥጋው ስለ ክቡር ደሙ ከዚያች ድንግል የተገኘ ሥጋ መለኮት ይላል ቅዱስ ቄርሎስ በቅዳሴ።
ንጥረ መብረቅ ነው ይላል። የመብረቅ ፍንጣሪ ነክቶት ቆሞ የሚገኝ ምን አካል አለ? ቅዱስ ሥጋው ክቡር ደግሞ የመብረቅ ፍንጣሪ ነው። ያን የመብረቅ ፍንጣሪ ደካማ ሆዳችን እንዲችል ያደረገው ቸርነቱ ነው። በዚህ አገላለጽ ቅዱስ ሥጋውን ክቡር ደሙን ይገልጣል። እመቤታችን ደግሞ ከመ ታእምር ከመ አማኑኤል አምላክ እንተ ወለደቶ ቅድስት ድንግል ይእቲ፣ አማኑኤል የባሕርይ አምላክ እንደሆነ ታውቅ ዘንድ የወለደችው ቅድስት ድንግል ናት ይላል። ምንድን ናት? ድንግል ናት። ይህንን ሐሳብ አገላብጦ ማየት ያስፈልጋል። በቅዱሳኑ፣ በደራሲያኑ፣ በመምህራኑ፣ በሊቃውንቱ ሲመሰጠር እመቤታችን መክበሪያዋ የአምላክ እናት መሆኗ ነው። ቅዱስ ቄርሎስ ደግሞ አማኑኤል አምላክ መባሉ የድንግል ልጅ መሆኑ ነው። ይሄ የሚገርም የተለየ እይታ ነው ማለት ነው። ምክንያቱም ለአማኑኤል አምላክነት ራሱ ማረጋገጫው የወለደችው ድንግል መሆኗ ነው። እንግዲህ አስቡት፣ ዓለም ከተፈጠረ ጀምሮ እስከ ፍጻሜው ድረስ፣ ዓለም ከተፈጠረ ጀምሮ እስከ ፍጻሜ ዓለም ድረስ ከድንግል የተወለደ ነቢይ፣ ከድንግል የተወለደ ሰማዕት፣ ከድንግል የተወለደ ሐዋርያ የሚወለድም የለም፣ የሚወለድም የለም። ይሄንን መጻሕፍት የነገሩን ስለሆነ አንዲት ሴት ብቻ በድንግልና ጸንሳ በድንግልና ወልዳለች። እሷም እመቤታችን ቅድስት ድንግል ማርያም። ለምንድን ነው እመቤታችን በድንግልና ጸንሳ በድንግልና የወለደችው ሲባል የወለደችው ማን ስለሆነ? አምላክ ስለሆነ፣ አምላክ ስለሆነ። ስለዚህ ከድንግል መወለዱ ብቻው ይሄ ብቻ ሌላውን ትተነው አማኑኤል የባሕርይ አምላክ ለመሆኑ ማስረጃ ነው ይላል ቅዱስ ቄርሎስ። ምክንያቱም የወለደችው ድንግል ናትና ማኅተመ ድንግልና ሳይለወጥ ወልደዋለችና፣ በሕቱም ድንግልና ጸንታ ወልደዋለችና። ይሄንን ማስረጃ ቅዱስ ቄርሎስ ሲናገር ይሄንን ያደረገችውን ድንግል ሁሉም ሊቃውንት ሁሉም አባቶች እንደሚያመሰግኗት እንዲህ ይላል። ወላዲተ እግዚአብሔር ቃል ኮነት ልማደ ለእለ እምቅድሜነ አበው ቅዱሳን እለ በርትዕት ሃይማኖት ኀብሩ ወለእለሂ እምድኅሬሆሙ እስከ ነዛቲ ዕለት። ወላዲተ እግዚአብሔር ቃል፣ እግዚአብሔር ቃልን የወለደች ናት ብሎ መናገር በአባቶቻችን ዘንድ ልማድ ሆነ፣ ወይም የቅዱሳን የአባቶቻችን የአፍ መፍቻ ቋንቋቸው ወላዲተ አምላክ ማለት ነው። አፍ መፍቻቸው ወላዲተ አምላክ ማለት ለአባቶቻችን መነጋገሪያ ቋንቋ አፍ መፍቻ መነጋገሪያቸው ነው። ከቀደምት ጀምሮ እስከ ሐዋርያት ዘመን ላሉ አባቶች ለነቢያት፣ ከነቢያት ጀምሮ ከሐዋርያት ጀምሮ ላሉ አባቶች እስከ ዛሬዋ ቀን ድረስ ላሉ አባቶች ወላዲተ አምላክ ማለት አፍ መፍቻቸው ነው ይላል። ስለዚህ ቅዱስ ቄርሎስ በ5ኛው መቶ ክፍለ ዘመን የነበረ ሊቅ ነው። እስከ ዛሬዋ ቀን ድረስ የነበሩ አባቶች አለ። አባቶች ያላቸው ወላዲተ አምላክ ያሉትን ሁሉ ነው። አባቶች ያላቸው ወላዲተ አምላክ ማለት ልማዳቸው ሆነ ያላቸው አባቶች ቅዱስ ቄርሎስ እስከነበረባት ቀን ድረስ ያሉትን ነው ቅዱስ ቄርሎስ። እኛ ደግሞ እሱን አስገብተን እስከ ዛሬዋም ቀን ድረስ እንላለን። ምክንያቱም ወላዲተ አምላክ ያሉ የሚሉ ሁሉ አባቶቻችን ስለሆኑ እናቶቻችን ስለሆኑ ወላዲተ አምላክ በማለት ስለተገናኘ ይሄ ቃል ቀላል ቃል አይደለም። ወላዲተ አምላክ ቃል ኮነት ልማደ፣ አምላክ ቃል አምላክ ወይም ቃል የተባለ አምላክን የወለደች ቅድስት ድንግል ማርያም አፍ መፍቻ ሆነቻቸው ሲል ምን ማለቱ ነው? ቅዱስ ቄርሎስ ድርሳኑን ሲጽፍ ለቴዎዶሲዎስ ዘይንስ ነው ጽፎ የላከው። በ84 ምዕራፎች የተከፈለ መጽሐፍ ነው። ይህንን መጽሐፍ ይህንን አሁን ያነሳነውን ርዕሰ ጉዳይ የምናገኘው ምዕራፍ 31 ላይ ነው። እና ቅዱስ ቄርሎስ ይህን መጽሐፍ ልኮ ለቅዱስ ቴዎፍሎስ ለዘይንስ ቴዎዶሲዎስ ማለት ለዘይንስ ቴዎዶሲዎስ ጽፎ ሲልክ በዘመኑ ንስጥሮስ ሕስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ፣ ቅድስት ድንግል ማርያም የአምላክ እናት ልትባል አይገባም፣ ላቲ ስብሐት የሰው እናት ትባላለች እንጂ እሷ የወለደችው ሰው እግዚአብሔር አብ ከወለደው አምላክ ጋር በኅድረት አንድ ሆነ እንጂ አምላክን አልወለደችም ላቲ ስብሐት ብሎ ስለተናገረ ቅዱስ ቄርሎስ መልሶ መላልሶ ወላዲተ አምላክ ይላል። ወላዲተ አምላክ እንዲያውም በሃይማኖተ አበው ታኦዶኮስ ዘውእቱ ወላዲተ እግዚአብሔር ብሂል እግዚአብሔርን የወለደች ማለት ነው ብሎ ይናገራል። እንዲህ እያለ ያመሰግናታል ወይም ይገልጣታል። እና ንስጥሮስን በመጣበት መስመር በገባበት በር መልሶ እንደገና ለማስወጣትና በነቀፈው ለማሳመን ወላዲተ አምላክ የሚለውን ቃል ደጋግሞ ይናገራል። ለዚያ ነው እና እስከ ቅዱስ ቄርሎስ ዘመን የነበሩ አባቶች ብዙ ናቸው፣ ግን ወላዲተ አምላክ የሚሉ ናቸው። ለቅዱስ ቄርሎስ አባት ወላዲተ አምላክ ማለት ልማዳቸው የሆነላቸው፣ አፍ መፍቻቸው የሆነላቸው፣ መነጋገሪያ ቋንቋቸው የሆነላቸው። ለዚያ ነው አስበነው እኛ አስበነው ይሁን አግኝተነው፣ ምናልባትም አባቶቻችን አስበውበት ይሆናል። እኛ ግን አግኝተነው በትምህርት ቤት እንዲያው መማማያው፣ ምግብ መሸመቻው፣ ምግብ መጀመሪያው ወላዲተ አምላክ ነው። ለምሳሌ የሚለምን ተማሪ በእንተ ስማ ለማርያም ብሎ ይለምናል። ስሟን ነው የሚጠራ። መጥቶ ከቤቱ ኮፈዳውን ሲያስቀምጥ፣ የሞላ ኮፈዳውን ሲያስቀምጥ እዚያ ለተቀመጡት ላሉት ጓደኞቹ በእንተ ማርያም ብሎ ዘክሮ ይቀመጣል። ኮፈዳውን ዝም ብሎ አስረው። ከዚያ እንደገና ምግብ ሲጀምሩ በእንተ ማርያም ተባብለው ተዳክለው ነው የሚጀምሩት። እንደገና ሲማማሩ አዛኝቷን ነው የሚሉት። ስለዚህ ሁሉ ነገር በእመቤታችን ተጀምሮ በእመቤታችን ያልቃል ማለት ነው። ምክንያቱም ወላዲተ አምላክ ማለት ከጥንት ጀምሮ ከአባቶቻችን ያገኙት፣ እነሱም አባት ለመሆን የአባቶቻቸውን አሰረ ፍኖት መከተል ያገኙት የሚያስቀጥሉትም ስለሆነ እና ቅዱስ ቄርሎስ እስከ ዛሬዋ ቀን ድረስ ያሉ አባቶች ወላዲተ አምላክ ማለት ልማዳቸው አፍ መፍቻቸው ሆነ አለን። እኛም እስከተነሳንበት እስካለንበት እስከዚህ ቀን ድረስ ወላዲተ አምላክ የሚሉ አባቶቻችን እስከ ነዛቲ ዕለት እስከ ዛሬዋ ቀን ድረስ እያልን አባቶቻችን እንላቸዋለን። ምክንያቱም ወላዲተ አምላክ ማለታቸው አባት ስላደረጋቸው። ቅዱስ ቄርሎስ ከሱ በፊት ያሉትን ሲል እኛ እንዲያውም ቅዱስ ቄርሎስን ማኅተመ አበው፣ የአባቶች መለኪያ፣ የአባትነት ማረጋገጫ ወይም ማሳያ፣ አባት ከተባለ እንደ ቄርሎስ ብለን እንዲያውም አባት ብቻ ሳይሆን የአባትነት ማሳያ ብለንም ጠራነው ማለት ነው። እና በብዙ ነገር ብቃቱን ያሳየ፣ ደግነቱን ያሳየ፣ ብቃት ማለት ፍጹምነቱን ለማለት ነው። ፍጹምነቱን ምናልባት በዓለማዊ ቋንቋ በዚህ በእኛ በአማርኛ ብቃት ማለት በብዙ መንገድ ስለሚወሰድ ብቃት ማለት ፍጹምነት የሚለውን ነው በዚህ በቤተ ክርስቲያን ቋንቋ የሚያሳይ። ያንን እስከ ማሳየት የደረሰውን ቅዱስ ቄርሎስን አባት ብቻ ማለት ሳይሆን ማኅተመ አበው፣ የአባቶች አባት ወይም ማኅተም ማረጋገጫ ብለን ጠርተን እናመሰግነዋለን። ወላዲተ አምላክ ስላለ፣ ታኦቶኮስ ስላለ፣ እመ አምላክ ስላለ፣ ወላዲተ አምላክ ኮነት ልማደ ስላለ። አሁንም ዛሬ ያለን አባቶች እስከ ዛሬዋ ያለፉ አባቶቻችን፣ እስከ ዛሬዋ ቀን ድረስ የነበሩ አባቶቻችን ወላዲተ አምላክ ያሉት ሁሉ አባቶቻችን ናቸው። ወላዲተ አምላክ በማለት ውስጥ ምስጢራት ሁሉ ይካተታሉ። ምክንያቱም ወላዲተ አምላክ ስንል ድንግል የወለደችው አምላክ ነው፣ ከሦስቱ አካላት አንዱ ማለታችን ነው። ስለዚህ ምስጢረ ሥላሴ። ወላዲተ አምላክ ስንል የምንጠበቅበት ማኅተሙ ከጎኑ የተገኘ መለኮት የተዋሃደው ነው ማለታችን ነው። ምስጢረ ጥምቀት ማመናችን ነው። ወላዲተ አምላክ ስንል ከእሱ የተቆረሰው ሥጋ አምላክነት ያለው ወይም ከክርስቶስ አካል የተገኘ አካለ ክርስቶስ መለኮት የተዋሃደው ነፍስ የተለየችው ሥጋ ነው ማለታችን ነው። ምስጢረ ቁርባንን ማመናችን ነው። ወላዲተ አምላክ ስንል አምላክ በአምላክ ክርስቶስ የባሕርይ አምላክ ስለሆነ ሞትን ድል አድርጎ ተነሳ ብለን ማስተማር እንችላለን ወይም እናስተምራለን። ምስጢረ ትንሣኤ ሙታንን ማመናችን ነው። ምስጢረ ሥጋዌማ ያው ራሱ ወላዲተ አምላክ ስንላት ተወለደ ማለታችን ነው። አምላክን ስለወለደች ነው ወላዲተ አምላክ የምንላት። ስለዚህ አምስቱ አዕማደ ምስጢራት በሙሉ በምስጢረ ሥጋዌ ተጠቅልለው በነገረ ማርያም ተይዘው ይገኛሉ ማለት ነው። በነገረ ማርያም ወላዲተ አምላክ በማለታችን ውስጥ ይገኛሉ ማለት ነው። ስለዚህ የምስጢራት ሁሉ ክበብ ሆኖ ይገኛል። ምስጢረ ሥጋዌ ወይም ወላዲተ አምላክ ማለታችን የምስጢራት ሁሉ መክብብ፣ የምስጢራት ሁሉ ማዕከል ሆኖ እናገኘዋለን ማለት ነው። እና ይህንን ነው ቅዱስ ቄርሎስ ከመ ታእምር ከመ አማኑኤል አምላክ፣ ወላዲተ አምላክ ወላዲተ አምላክ ትላለህ፣ አምላክ ነው ወይ ካልከኝ ይለዋል ንስጥሮስን። ይህን ጥያቄ ንስጥሮሳዊ ሆኖ የሚያነሳውን ሁሉ አዎ ነው፣ የባሕርይ አምላክ መሆኑንማ የወለደችው ቅድስት ድንግል ናት። በዚህ ታውቃለህ፣ በዚህ ታውቃለህ። ምክንያቱም ድንግል ሆና የወለደች የለችም፣ ድንግል ሆና የምትወልድ የለችምና። ይሄ እኮ ገራሚ ምስጢር እኮ ነው። ስለዚህ በዚህ ትረዳለህ ማለት ነው። እና እመቤታችን ድንግል ሆና የጸነሰች፣ ድንግል ሆና የወለደች፣ ወልዳም ድንግል የሆነች፣ አምሳያ የሌላት፣ አሐቲ ይእቲ ለእማ፣ ለእናቷ አንዲት ናት ተብሎ የተነገረላት፣ ዘመናት በእሷ ምክንያት ከብረዋል። ለምን ካላችሁን ዓመተ ፍዳ ዓመተ ኩነኔ የምንለው የነበረ ዓመተ ምሕረት ተብሏል። ዓመተ ምሕረት የተባለ እኮ በእመቤታችን ምክንያት ነው። ምክንያቱም እመቤታችን አምላክን በመውለዷ እና የጌታችን የባሕርይ አምላክነት እንኳን የታወቀው ከድንግል በመወለዱ ሲሆን ነገረ ማርያም ምን ያክል ቁልፍ ምስጢር እንደሆነ እንረዳለን። ምን ያክል ወሳኝ ምስጢር እንደሆነ እንረዳለን። እና ለዚያ ነው በእውነቱ ማርያም ማርያም የምንለው። እመቤታችን የያዘ ሰው ምን ይሆናል? ቅዱስ ጊዮርጊስ ዘጋስጫ ሰማይ እንደ መጅ መሬት እንደ ወፍጮ ሆኖ እኔን በመካከል ቢያጣብቁኝ እኔ አንቺን ከያዝኩኝ ምን እሆናለሁ? እመቤታችን የያዘ ሰው ጨለማው ጨለማ አይደለም፣ ስደቱም እንዲሁ ነው፣ ችግሩም ያው ነው። ምክንያቱም ሁሉንም እሷ ቀምሳ አሳይታናለች። እሷ ራሷ ተሰዳ፣ እሷ ራሷ ስለ ልጇ የማይከፍሉትን ከፍላ፣ እሷ ራሷ የማይሆኑትን ሆና አሳይታናለች። መራቡንም፣ መጠማቱንም፣ እሾህ መወጋቱንም፣ እንቅፋት መመታቱንም፣ በረሃውንም፣ ብርዱንም፣ ሙቀቱንም፣ ቅዝቃዜውንም ሁሉንም አይተዋለች። መገፋቱንም ደግሞ አንዳንዶች ሲቀበሏትም ሁሉንም አይተዋለች። ስለዚህ እኛ ያየችውን ነው ለልጆቻችን ስንለምናት የልጅን ነገር ታውቂዋለሽ ይላሉ እናቶቻችን ሲለምኗት፣ የልጅን ነገር እኮ ታውቂዋለሽ ይላሉ። አንቺ እኮ ስለ ልጅሽ ነው የተሰደድሽው፣ ስለዚህ ልጆችን ብለን ስንለምን ስለ ልጅ እሷ ስለምታውቅ ነው። ለልጆቼ ብለን ስንለምን ታውቀዋለች። ለዚያ ነው ገና ስንወልድ እኮ ስሟን የምንጠራው። ገና ስንወልድ አስባርከን እንድንቀበል እኮ ነው። ልጆቻችን በእሷ ተባርከው እንድንቀበላቸው እኮ ነው። እና የእመቤታችን ስደቷ ለልጅ ሲባል የተፈጸመ ነው የሆነ ነው። የእመቤታችን መከራ ልጇን እንዳያገኙባት ያ መከራ እሷ የተቀበለችው ነው። ስለዚህ እኛም በየትኛው የዓለም ጫፍ የምንኖር በክርስቶስ አንድ የሆን ሁላችን ስለ እመቤታችን ስንናገር የእመቤታችንንም ነገር እያወቅን እየኖርነው በቻልነው ልክ እየኖርነው እንዲሆን ያስፈልጋል። እመቤታችን በተአምረ ማርያም ስታዩ ስለ ድንግልናቸው የሚለምኑ፣ ግፈኛ በደለኛ ሲመጣባቸው የሚያለቅሱ ሰዎች ድንግልናቸውን ሲያስጠብቁ ብዙ በተአምር ተጽፎ እናያለን። በሌሎችም መጻሕፍት ተመዝግቦ እናያለን። እና የእመቤታችን ስም ጠርቶ ያፈረ፣ እመቤታችን ስሟን ጠርቶ ሀሳቡ ያልተሳካለት ያልተፈጸመለት በጎ ሀሳብ ይዞ ሄዶ ሀሳቡ ያልሞላለት የለም። እና ቅዱስ ቄርሎስን ከእመቤታችን ጋር አያይዘን ሁለቱንም ልንማርበት ግድ ስለሆነ አነሳሁት። አባቶቻችን እንደ ቅዱስ ቄርሎስ እንደ ቅዱስ ቴዎፍሎስ በየትኛውም አጋጣሚ ሆነ ልጆቻችንን ልናያቸው ልናስተምራቸው እንዲገባ ፓትርያርኩ ቅዱስ ቴዎፍሎስ ቅዱስ ቄርሎስን ያክል ደቀ መዝሙር ሲያወጣ እናያለን። ይህንን እንመለከታለን። በስደት ኖሮ ግን ፓትርያርክ የሚሆን ልጅ ማፍራት እንደሚቻል ከቅዱስ ቄርሎስ እናት 23ኛው የእስክንድርያ ፓትርያርክ ያውም ስለ እመቤታችን አምልቶ አጉልቶ የጻፈው ያንን ሊቅ በስደት በእንግልት ሆና የወለደችን እናት እናያለን። እንዲያውም አሳዳጊ አጥታ በብዙ ድካም በብዙ እንግልት ሀገሯ ገብታ ከዚያ በኋላ ቅዱስ ቄርሎስን ያክል ደቀ መዝሙር ወልዳ ለዓለም ስታበረክት እናያለን። ምንም ምክንያት የለም። ምንም ምክንያት የለም። ልጆቻችን የከበሩ እንዲሆኑ፣ ያደጉ የተሻሉ እንዲሆኑ፣ የኔ ልጅ ፓትርያርክ እንዲሆን፣ የኔ ልጅ ጳጳስ እንዲሆን፣ የኔ ልጅ መሪ እንዲሆን እንዲህ ነው ማሰብ ያለብን። አንድ ወንድሜ ሲያጫውተኝ አንድ ጊዜ ያለኝ ነገር አለ። እነዚህ አሜሪካውያን የሙያ ትምህርት አያስተምሩም ለልጆቻቸው አለ። የሙያ ትምህርት ማለት ምንድን ነው አለ። ይህ ምህንድስናውን፣ ሕክምናውን፣ ምኑን ከሚያስተምሩ ይልቅ ይህን የዳኝነቱን የአስተዳደሩን ማስተማር ይፈልጋሉ አለ። አሜሪካውያን ዋና ዜጎቹ። ለምንድን ነው አልኩ።
ሙያተኛ ከሌላ ሀገር ማምጣት ይቻላል፣ መሪ ግን ከሌላ ሀገር ማምጣት አይቻልምና። ተረድታችኋል? መሪ አሁን ለቤት ባለቤት የቤት ባለቤት አድርጎ ሰውን መቅጠር አይቻልም። እንዴት አድርጎ? የቤት ግን የስራው መሪ አድርጎ ግን መቅጠር ይቻላል። ስራውን የሚመራ ወይም የሚሰራ ሰው መቅጠር ሊቻል ይችላል። ቤቱን መምራት ግን የማን ነው? የራሱ የባለቤቱ። እና እኛ ባለቤቶች ነን የሀገራችን። ያቺ የቃል ኪዳን ሀገር የኛ ናት። በእውነቱ እግዚአብሔር ፈቅዶና ወዶ አይታችኋል። እኔ እንኳን መጣሁ፣ እንኳን አየሁ፣ እንኳን ብዙ ነገር አየሁ። በእውነቱ ምንም የተሻለ እንደሌለ እንዲያው በዚህ ጥይቱ ይጩህ፣ በዚህ መትረየሱ ያጉራ፣ በዚያ ታንኩ ይጩህ፣ አገሬን የመሰለ ግን እውነት እሱን አይቻለሁ። ተስፋ ላስቆርጣችሁ ወይም ልባችሁን ልከፍለው አይደለም፣ እንዳትረሷት ለማድረግ ነው በእውነቱ። እና ለዚያችም ሀገር ልጆቻችሁን እንድታበቁ ለማድረግ ነው። ባለፈው ጊዜ መጥቼ ሳለ ኢትዮጵያን የሚረከቧት እንግዲህ ዲያስፖራ ተብሎ ስለተገኘ ነው እንጂ ስዱዳን ማለት ነው። ዲያስፖራ ማለት ዝሩዋን ማለት ነው። ቃሉ ብዙ የምንደግፈው አይደለም። ዝሩዋን በዓለም የተበተኑ ማለት ነው። ግን ያው ዞሮ ዞሮ ቃሉን እናንተው ስላወጣችሁት፣ እናንተው እዛችሁ ስለቆያችሁት የዲያስፖራ ልጆች ምናልባትም አገሪቱን ዲያስፖራ እንለዋለን በእኛ በዚህ በግብረ ሐዋርያት ነው ቃሉ የሚገኘው። አገሪቱን የሚረከቧት እነሱ ይመስላሉ ብዬ ተናግሬ ነበር አምና መጥቼ ሳለ። ይህን ያልኩበት ምክንያት አንድ ደብር ብዙ ዲያቆናት አገኘሁ። በእውነቱ አሁን ያሉ እንቅስቃሴዎችን አየሁ። እና እሱ ነገር ምናልባትም የቄርሎስና የቅዱስ ቴዎፍሎስ እናት ቁጭት በብዙዎቻችን አድሮ ይሆን? እንዴት ተሰድጄ እስከ መቼ በሰው ሀገር አገሬን ራሴ በቅቼ ራሴ ልምራት የሚል ሀሳብ ያለው ትውልድ ሊፈራ ይሆን? በዚህ ሀገርም በሌላኛውም ሀገር የሚናገር የሚያስተምር ምናልባትም እንግዲህ ደጋግሜ እንዳልናገረው እንጂ ከጀርመን የሄደ ጦስ ሀገራችን ጎድቷል። የመጀመሪያው ፕሮቴስታንት ከጀርመን አይደል የሄደው? ያው ታውቃላችሁ፣ እዚህ በፊት በዚያ ፍራንክፈርት መድኃኒዓለም ተናግሬዋለሁ። እዚህ የሄደው ሉተር አገራችን ጥልቅልቅ አድርጎ እንዲህ ክፍልፍል አድርጎ አሁን ለዚህ ሁሉ ሀገራችን ላይ ለምናየው ተጠያቂ ነው። ያው ብዙዎች እንዳይሰሙ እንጂ ምናልባትም ጠንካራ ክርስቲያን ከዚህ ሀገር ካፈራን ደግሞ አሁን ደግሞ እንደገና የሚያበራት ክርስቲያን ልናገኝ እንችላለን። እና ይችን የቅዱስ ቄርሎስን እናት ያነሷት ወድጄ አይደለም፣ አባቶቻችን እናቶቻችን በጣም እንድናስብበት ፈልጌ ነው። አገር ቤት ያለው ጉዳይ ካስቸገረ አገሯን የሚረከብ ዜጋ ከዚህ ማፍራት አለብን። ርኅሩህ ሰው ማፍራት አለብን። በእውነቱ ሕፃናት አሉ እንጂ ብዙ እናገር ነበር፣ ግን ሕፃናት ሊሰሙት የማይገባ ቃል አለ። በእውነቱ ልጆች እንዴ የ2 ዓመት ሕፃን እስቲ አሁን የ2 ዓመት ሕፃን ጫካ ትወሰዳለች? እንዲህ አይነት እኮ ነው፣ የሚያሳዝን ነገር እኮ ነው። አሁን እኮ በጣም እዚህ ሆኜ እኮ ይጨንቀኛል። አገኛችሁ ይሆን ልጆችን አላውቅም። ያቺ ሕፃን ስታለቅስ ያ ሰው ምን ተሰምቶት ይሆን? እንግዲህ ያቺ የ2 ዓመት ሕፃን ጫካ ወስዶ ዳቦ ስትለው ምን ሰጥቷት ይሆን? መትረየስ አስጮሆላት ይሆን? አባቴን ስትለው ምኑን አሳይቷት ይሆን? እናቴ የት ሄደች ስትለው ምኑን ሰጥቷት ይሆን? ያው ለዚያች ሕፃን በጣም እኮ ነው የሚያሳዝነው። እንግዲህ በጣም ሀገራችን በዚህ ልክ ወርዷል። ሰው ለሰው ማዘን አቁሟል። አሁን ነፍሰ ጡር እናት ጫካ ውስጥ ምጧ ሲመጣ ምን ብለው ይሆን እነዚያ? በጣም እኮ ነው የሚያሳዝነው። እንዲህ ሆነናል። እና ይህን ትውልድ የሚረከብ ትውልድ ሌላ ትውልድ ያስፈልገናል። ሌላ ትውልድ፣ ምክንያቱም አንዱን ሲያይ አንዱ በዚያው ጭካኔ በዚያው ልክ እየሄደ ነው። ራሳችን ጀምሮ አሁን ይሄ ችግሩ ሲጀመርና አሁን ያለንበት ሁኔታ በጣም ይለያያል። ቀድሞ በዚያ አካባቢ እንዲህ ያለ ሰው ሞተ ከተባለ አቤት እንረበሽ ነበር። ዛሬ ግን ስንት ሰው ሞተ ሆኗል ቋንቋ። እገሌ ተወሰደ፣ ታገተ ተብሎ ስንሰማ ምን ተናግሮ ነበረ? አቤት ሰው ይታገታል ማለቱን ትተነው አልፈነው ይሄ ምን ተናግሮ ነበረ ማለት ጀምረናል። እንዲህ በዚህ ሁኔታ ነው የምንገኘው። ታዲያ ለዚህ ትውልድ ሌላ ተኪ ትውልድ ያስፈልገው ብላችሁ ታስባላችሁ? የተሻለ ትውልድ ያስፈልገው ብላችሁ ታስባላችሁ? ልቡ ያልጸና ቸርነት ያለው ትውልድ ያስፈልገው ብላችሁ ታስባላችሁ? ካሰባችሁ የእኛ ልጆች ይዘጋጁ፣ እኛ የምንዘጋጅ። እና በእውነቱ ማዕከሉን እንደ ማዕከል እድለኛ ነው ሳልል ማለፍ አልችልም። እንዲህ አባቶች በክብር ተቀምጠው በመካከል ከእናንተ ቁጥር በትንሹ ነው የሚያንሱት አባቶቻችሁ ከእናንተ ጋር እኩል ተቀምጠው የሚከበር ጠቅላላ ጉባኤ በእውነቱ ይሄ ደስ ሊላችሁ ይገባል። ይሄ በጣም ሌላው በጣም ከተደሰትኩበትና አገር ቤት በወስዶ ብዬ ካሰብኩት እናቶች ልጆቻችሁን ቤታችሁ ላይ ያሉ ልጆቻችሁን ይዛችሁ መታችሁ ሁላችሁም አብራችሁ ቅውጥ ብላችሁ ቃለ እግዚአብሔር ስትማሩ ማየት አገር ቤት ቢሄድ እኛ ከወለድ ልጅን ይዞ ወደ ቤተክርስቲያን መሄድ አልታወቅም፣ አልተለመደም። አንዳንድ ጊዜ ልናቆርብ እንኳን ስንወስድ ሲጫወቱ እንትን ሲሉ ያሽ ልጅሽን እንትን እየተባሉ እናቶችም ይሳቀቃሉ፣ የወለዱ እናቶች። እዚህ ግን የማየው የአንዷ ልጅ የሁሉም ልጅ ሆኖ ያም ይህም ያም ሲቀባበሉት እናቶችም ነፃ ሆነው ልጅ በመያዛቸው ሳይሳቀቁ መጥተው ሲማሩ ሲያስቀድሱ ይህን አይቻልም። በዚህም አጋጣሚ ልጆች ራሱ ቅዳሴ ሲሉት ሰምቻለሁ። ምክንያቱም አይምሯቸው ንጹሕ ነው፣ እየሰሙ ያደጉትን ነው። በአንድ ወቅት እዚያ መድኃኔዓለም ላይ ሁኜ፣ ደብረ ታቦር መድኃኔዓለም ነው፣ ሕፃናት ዜማ ይወዳሉ እየተናገርኩት ነበር። ዜማ ይወዳሉ እና ማንጎራጎር መጮህ ደስ ይላቸዋል። ስለዚህ ወይ የቅዳሴውን ወይ የዘፈኑን ይጮሁታል። አንዱ ነው የሚጮሁት። ቅዳሴውን ማሕሌቱን ካሰማናቸው ማሕሌቱን ቅዳሴውን ሊጮሁ ይችላሉ። ይሄን ካላሰማናቸው ዘፈኑን ይጮሁታል። እዚያው ዘፋኙ ነው ይቀራሉ ማለት ነው። ምክንያቱም ሕፃናት የሚወዱት ቤተክርስቲያናችን ላይ ሙሉ ለሙሉ አለ። ለምሳሌ በቅዳሴው ውስጥ ጽናው፣ ጸናጽሉ በማሕሌቱ መቋሚያው ሲወዛወዝ ከበሮ ሲመታ ለሕፃናት መዝናኛ ነው። እያዝናናን ሁሉ ምን ይዝበት ነው ማለት ነው። እና በዚህ አበጃችሁ እናቶች አሁንም ቀጥሉበት። ልጆቻችሁ ላይ የበለጠ ግን እንደ ቅዱስ ቄርሎስ እናት ስሩ። የጀመራችሁትን በደንብ አስቀጥሉበት። እኛም በቻልነው ልክ እናግዛችኋለን። ምናልባት በአንድ መርሃ ግብር ላይ ምናልባት ይሄ ቤት እንዲሰማኝ የምፈልገው አንድ መርሃ ግብር ይኖራል። እሱ ላይ እኛም ያቀድነው አገር ቤት ሆነን ያሰብነው ለዚህ ቤት ማስረዳት የምችልበት አንዲት የተወሰነች ጊዜ እንደሚኖር ተስፋ አደርጋለሁ። በዚያ ጊዜ እኛም ያሰብነው አለ፣ እናንተም የጀመራችሁ ጥሩ ነው፣ እኛም የጀመርነው ጥሩ ነው። ስለዚህ ለሀገሪቱ እንደገና ሌላ መፍትሄ እንፈልግ። አቡነ ጎርጎርዮስ ናቸው ይባላል። ብፁዕ አቡነ ጎርጎርዮስ ናቸው ይባላል። ሊቀ ጉባኤ አበራ በቀለ ነው ናቸው ይባላሉ። ብቻ ግን እንዲህ ብለዋል፣ ኑ ሰው እንፍጠር ብለዋል። እንግዲህ ሁለቱም ካሉትም ሁለቱም አባቶቻችን ናቸውና በዚህ ዘመን እሱ ያስፈልገናል። ከጊዜ ጊዜ ጊዜ እየከፋ ሲመጣ ምናልባት እግዚአብሔር ሀገራችን መቼም አያጠፋትም ብለን እናምናለን። ግን እኛ እንዳናጠፋ ተሰጋለሁ። በማዕበል፣ በጎርፍ፣ በነፋስ አውሎ በዚህ እግዚአብሔር ያጠፋል። በርዕደ መሬት ሀገራችን አጠፋ። ምክንያቱም የቃል ኪዳን ምድር ናት። እኛው ራሳችን ግን እያጠፋናት መሆኑን እያየን አንድ ቤተሰብ ሙሉ ለሙሉ ማለቅ ማለት የአንድ ሰው ዘር ከነማንዙር መጥፋት ማለት ምን ማለት ነው? ሀገር መጥፋት ማለት ነው። ስለዚህ ምን ልላችሁ ነው የፈለኩ፣ እዚህ ሀገር ላይ የሚበቅለው በጎውም ክፉም ወደኛ ሀገር የመምጣት ጫናው ቀላል የሚባል አይደለም። እና ለዚህ ቤት አንድ መልዕክት ማስተላለፍ እፈልጋለሁ። የቅዱስ ቄርሎስን እናት ምክንያት አድርጌ በዚህ በአደጉት ሀገራት የሚኖሩ አውሮፓውያን፣ ምዕራባውያን የሚባሉ ሀገሮች ፈንድ፣ የእርዳታ ፈንድ እያቋቋሙ እነ World Vision ለዚህ ማሳያዎች ናቸው። ሌሎቹም እንግዲህ እኔ እንደው በዚህ በእንትና ስማቸው ብዙም አልጠቅሳቸው፣ እየመጡ በእኛ ሀገር አንዲት ቁምጣ ስንዴ እየሰጡ መሰረት ሃይማኖታቸውን ሲያስለውጡ ታውቃላችሁ አይደል? የተለበሰ ምንድን ነው የሚባለው? ይሄ አለው ስም እንዲያው ተልባች ልብስ አምጥተው እየሰጡ ያልተነካውን የአባቶቻችንን ሃይማኖት ሲቀሟቸው አይተናል። ደግሞ ታውቃላችሁ፣ የበቀላችሁበት ምድር ገና ስለሚበላ የምናስበው፣ ገና ለሚበላ ነው የምናስበው። ዓለም ከሀገሩ አልፎ ለሌላ ሀገር ማሰብ በጀመረበት ጊዜ እኛ ጠዋት እንኳን ብንቀምስ ማታ ምን እንበላለን ብለን እያሰብን ያለን ገና። ስለዚህ እናንተ ራሳችሁ ማህበር ፈጥራችሁ፣ አክሲዮን አቋቁማችሁ፣ የንግድ ተቋማትን ከፍታችሁ፣ የሙያ ተቋማትን ከፍታችሁ ባለሀብቱ ናችሁ። አስራቱን እንኳን እያወጣችሁ ወደ ሀገር ቤት ይህንን የእርዳታ ማዕከል እያቋቋማችሁ እንዲያው ሃይማኖት መስበኩን ተውት። ሃይማኖት የሚሰብኩ ሰዎች እንዲያፍሩ እንኳን ያን ሃይማኖት እኮ መርዳት ይችሉ ነበር። እንዲያው አቡነ ኤልያስ ይላል ይመጡና እኔ በዚያ ባለሁበት ሀገር ሳስተምር ሆዳሞች ናችሁ ብዬ ነው፣ እናንተ ሆዳሞች ናችሁ ብዬ ነው የማስተምራችሁ። እኔም እንደዚያው ልበላችሁ፣ ዝም ብዬ እንደው ቀጥታ እኔ ከምላችሁ ብዬ ነው። እገሌ ያለው ሲባል ይቀላል አይደል? እንደዚያ ነው ማለት እኮ ነው። ለምንድን ነው እዚያኛው በሃይማኖት የሚሞት? እዚህ ሀገር ላይ እንዲያው አንዱ የሰማሁት በጣም የቆጨኝ፣ አብዛኛው ሰው ስራ ከመስራት ይልቅ መንግስት የሚሰጠው መኖር ይወዳል ትባል ነገር ሰምቻለሁ። ያ ማለት መንግስት በሰፋው ልክ እየኖረ ነው ማለት ነው። ማለት ማደግ የማይፈልግ ወይም የማይችል ሆኖ እየኖረ ነው ማለት ነው። እኔ ግን ከዚህ በላይ በጋራ አቅም ያለው አቅም ከሌለው አንድ ላይ የሆነ ሙያውን ከሀብት ሀብቱን ከሙያ እያቀናጃችሁ ብትሰሩ ነፃ አይደል የስራ መስመሩ ብታድጉ ይፈቀድ እንዴ? ሰው እኮ ከሰራ የሚከበርበት ሀገር ይመስለኛል አይደል? እንዲያውም ከተረጅነት ከዚህ መጥቶ መረዳት ሀገር ቤት ያለ ነው እየተረዳን ይብቃ እንጂ እዚህማ በደንብ ወጥታችሁ ጎልታችሁ ውጡ። እውነቴን እኮ ነው። ጎልታችሁ ሰርታችሁ እንዲያውም እነዚህ ሀበሾች እየተባል በሁሉም ነገር ነጥረን ስንወጣ ፈላጊዎቻችን ይበዛሉ። አንዳንድ ጊዜ ተራራ ላይ ሆናችሁ የምትወረውሩት ወደ ታች ድንጋይና ከተራራው ስር ሆናችሁ ወደ ላይ የምትወረውሩት ድንጋይ አይለያይም። የርቀት መጠኑ። ባለሀብት ሆኖ በሀገሪቱ ባለውለታ ሆኖ ደረቱን ነፍቶ ቦርጩን ነፋ አድርጎ የሚናገረውና ኩስምን ብሎ የሚናገረው ሰው እኩል ይሰማል ብላችሁ ታስባላችሁ? ርዕዮተ ዓለሙ ላይ ያላችሁበት ነው። ስለዚህ በትምህርቱም ዓለም እየተማራችሁ የዚህ አገር ዜጋ ከደረሱበት ሲሆን አልፋችሁ 10 እጅ በልተው ተገኙ አይደል የሚለው? እንደዚያ በዳንኤል፣ በትንቢተ ዳንኤል እነዚያ ስደተኞች፣ በባቢሎን የሚኖሩ ስደተኞች እነዚያ ሕፃናት እነ ዳንኤል የእናንተን ሀገር ምግብ አንበላም ብለው፣ እናንተ ያቀረባችሁትን አንበላም፣ ስጋችሁን አንበላም፣ እንግዲያስ ቆሎ አምጡልን፣ ባቄላ አምጡልን ብለው ያን ባቄላ እየበሉ ግን በፈተና ጊዜ ስንት እጅ ነው በልተው የተገኙ? 10 እጅ በልተው ተገኙ። ምክንያቱም የቆሎ ተማሪ ለምንድን ነው ጠንካራ የሆነው ብለው ይጠይቁና የቆሎ ተማሪ ጠንካራ የሆነው እናቴ ትረዳኛለች፣ አባቴ ያቋቁመኛል ብሎ ያስብ። በቃ ራሱን ራሱ ማውጣት አለበት። አንድ ቀን ውሻ ባቱን ካነሳለት ከዚያ በኋላ ከውሻ የሚያመልጥበት ቀን ቶሎ ቶሎ በመጣሩ መሆኑን ያውቃል። ስለዚህ ያለ እረፍት ይማራል። ከቤቱ ሆኖ ስንቁ እየተጫነለት የሚማረው ግን ይኸው 10 ላይ ይቀራል፣ 12 ላይ ይቀራል፣ ዩኒቨርሲቲ ላይ ይቀራል። ለምንድን ነው? ምቾት ላይ ሆኖ ስለተማረ። ዳቦ ተንተርሶ ነዋ ቢማር። ይሄኛው የቆሎ ተማሪ ሲባል ያኛው ደግሞ የዳቦ ተማሪ መባሉ መቼም አይቀርም አይደል? እና ዳቦ ተንተርሶ የሚኖር ሰውና ራሱን ራሱ እኔ ነኝ ለራሴ ብሎ የሚያስብ ሰው በጣም ይለያል። እናንተ ለራሳችሁ ራሳችሁ ናችሁ ያላችሁት ከእግዚአብሔር በታች። ምክንያቱም የሆነ ቀን እኮ የእናንተ ጥቅም ካልታየ አይ ይበቃናል እንግዲህ ሂዱ የሚባልበት ቀን እኮ ሊመጣ ይችላል። ምን ታውቃለህ? ምን ታውቃለህ? እኛ ደግሞ እናንተን ለመቀበል ዝግጁ አይደለንም። እዚሁ እንቅጩ ልንገራችሁ። ምክንያቱም እኛው ራሳችን ለእኛው በዝተናል። ይኸው የምንገዳደለው ለዚህ አይደል? እናንተ እኛም ልንቀበላችሁ ዝግጁ ካልሆን እዚህም ሀገር የሚፈጠረው ስለማይታወቅ በደንብ ራሳችሁን ራሳችሁ ማውጣት መቻል አለባችሁ ማለት ነው። እንዲያውም እኛ ወደ እናንተ እናስባለን። እንዲያው መቼስ አንድ ሰው ገነት ትገባለህና አውሮፓ ትገባለህ ከሚባል እኮ እኛ አካባቢ ናቸው ምረጡ ብትባሉ አውሮፓ ልግባ ነው። እንደዚያ እኮ ሆኗል እኮ። ግን ከዚህ ሆኖ ደግሞ በደንብ ተሰርቶ ተለውጦ ሲሆን አገር ቤት ተመልሶ እንደነ ቄርሎስ ወላጆች ክፉ እኮ በዝቶ እኮ ነው አገሪቱ እንዲሆነች እኮ ወገኖች። ክፉ ሲበዛ እኮ ነው እንዲሆነ፣ በጎ ቢበዛ ደግሞ እኮ እንዲያ ነው። እና በጎ ማብዛት መቻል አለብን። በጎ ማብዛት መቻል አለብን። ስለዚህ እመ አምላክ ወላዲተ አምላክ ሀገራችን በሰላም እንድጠብቅልን ፈቃዷ ይሁንልን። በሁሉም ዘርፍ ራሳችን ልጆችን በማሳደግ፣ ራሳችን በማብቃት፣ እኛው ራሳችን ስናበቃ ደግሞ ልጆቻችን በዚያው ልክ እያደጉ ስለሚሄዱ፣ እንዲሁም ነገረ ሃይማኖታችንን በግልጽ በማሳየት አሁን እነዚህ የተጀመሩ የመስቀል በዓላት፣ የጥምቀት በዓላት በጣም ከዚህ አልፎ ግን እነሱ በእኛ ሀገር መጥተው ይሰብካሉ አይደል? እናንተ በዚህ ሀገር ናችሁ፣ ቋንቋቸውን ተምራችሁ ሃይማኖታቸውን ታስረዷቸው ትኮንናላችሁ። አሁን እዚህ ያለውን ፈረንጅ በሙሉ ክርስቲያን የምታደርጉት እግዚአብሔር ይጠይቃችኋል። እና እንዲሁም እናንተ ደም መላሾቻችን ናቸው። ከዚህ እኛን መጥቶ ጴንጤ ያደረገንን እናንተ እዚህ ናችሁ ክርስቲያን የምታደርጉት። አይ በእውነት እንዲሁ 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 እንዲህ ያለ እንዲህ ነበር እኮ ስራ ማለት። እዚያው እኮ እናንተ እኮ እዚያው ሀገር መጥታችኋል እኮ፣ አሁን እኮ እዚህ ናቸው። ስለዚህ ያንን እኛ ሀገር ላይ የሞተውን ሕዝብ እናንተ ከዚህ መመለስ ትችሉ ነበር። እንደገና ክርስትና ይዛችሁ ብትገቡ እንደገና መቼስ ከጀርመን ሄድ መቀበል እኛ ሀገር ልማድ አይደል? እንደገና ያ ጴንጤ ሁሉ ክርስቲያን ይሆን ነበር። ምክንያቱም ከዚህ እንደገና ከዚህ ስለሄደ ማለት ነው። እና መቼም ከውጭ ለሚያስፈልገው እናንተ አላችሁ፣ ከውስጥ ለሚያስፈልገው እኛ አለን። በዚህ ልክ እንስራ። በተለይ ደግሞ እንደ ማህበረ ቅዱሳን ማዕከል በጣም በርቱ፣ በጣም በርቱ። በነገረ ቅዱሳን መቼም ታውቃላችሁ፣ መምህር አለማየሁ የሚባሉ ጎንደር አሉ፣ ያሳደጉን አባትና የማህበሩ መስራች ናቸው። የመጀመሪያው እንግዲህ ማነው ዘመቻ፣ ብላቴን ዘመቻ ከሚባለው አንዱ የዘመቱ ናቸው። እና ምን ይላሉ ሲያስተምሩ፣ እንደ ቅዱሳኑ አይደለም እንደ መጀመሪያዎቹ ማህበረ ቅዱሳን እንሁን እባካችሁ ይላል። እንደ መጀመሪያዎቹ እየዞሩ ሲያስተምሩ ጣፊያቸው ተጣቅቶ የሞቱ እነዚያ በጣም እኮ የሚገራርሙ ነጋሽ ግርማ ስንቶቹ አሉ። በማህበረ ቅዱሳን የምናውቃቸው ስንት ደጋግ አሳልፈናል። አብዛኞቹ ትላልቆቹ ስታዩቸው በሽተኞች ናቸው። ያ ማለት ደግሞ እየዞሩ ማስተማርና ለራሳቸው ጊዜ ካለመስጠት የተነሳ የመጣ ነው። ስለዚህ እነሱ እንዲህ በታመሙበት እነሱ በሞቱለት ማህበር ውስጥ ሰንፈንና ነገረ ማርያም ሲነቀፍ፣ ነገረ ቅዱሳን ሲነቀፍ፣ ነገረ እግዚአብሔር ሲነቀፍ እየሰማን ዝም የምንል ከሆነ የእነሱ ህመም ራሱ ለእኛ ዕዳ ነው የሚሆነው እና በጣም መበርታት ያስፈልጋል። የበለጠ ደግሞ በሌሎች ዓለማት ያላችሁ ደግሞ የበለጠ ይጠበቅባችኋል፣ የበለጠ ይጠበቅባችኋል። ምክንያቱም አንደኛ እኒህ ሀገሮች መናጤዎች ናቸው። የተማሩ የተማራችሁትን ነው መርጠው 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 ያመጧቸው። እና ይሄ ስብስብ እየተማረ ነው። አሁን ብጠይቅ አንዳንዱ ፕሮፌሰር ነው፣ አንዳንዱ ዶክተር ነው፣ አንዳንዱ ብቻ ቢያንስ እንኳን ማንበብና መጻፍ የማይችል የለም ከዚህ ውስጥ። ይሄ በትክክል አይደል? እኛ ሀገር ቤት ውስጥ ግን ማንበብና መጻፍ ሁሉ የማይችል አለን ማለት ነው። ስለዚህ የተማረ ኃይል ነው። ብዙ ከሰጡት ላይ ብዙ ነገር መጠበቅ የተለመደ ነው እና ብዙ ይዛችሁ የመጣችሁ ስለሆነ ብዙ ነገር እንጠብቃለን። ሌላው ብትሰሩ የመስራት እድል፣ ብትናገሩ የመደመጥ እድል ያላችሁ ናችሁ። ይህንን መጠቀም ያስፈልጋል፣ መጠቀም ያስፈልጋል። በየትኛውም አጋጣሚ ኦርቶዶክስ ተዋሕዶ ሃይማኖትን ማጽናት፣ አንድ ማድረግ፣ ሀገራችን ሰላም ማድረግ ከእናንተ ይጠበቃል እና እንድንበረታ ያስፈልጋል። እንዲያው ስለ ጉባኤያት ስለ ገዳማት በኋላ የምናገረው ስለሆነ፣ ስለዚህ አማኑኤል የባሕርይ አምላክ እንደሆነ ታውቅ ዘንድ ወይም ፍጹም አምላክ መሆኑን ታውቅ ዘንድ የወለደችው ድንግል ናት። ምክንያቱም ድንግልናዋ የልጇ ምሳሌነቷ ነው። እሷ እናትም ድንግልም ስትባል ትኖራለች አይደል? እናትና ድንግል በአንድ ላይ እናትም ድንግልም ስትባል ትኖራለች። ልጇም ፍጹም ሰው ፍጹም አምላክ ሲባል ይኖራል። ስለዚህ እሱ ፍጹም ሰው ፍጹም አምላክ ሲባል ለመኖሩ ምሳሌው እሷ እናትም ድንግልም ስትባል መኖሯ ነው። ስትወልደው ማኅተመ ድንግልናው አልተለወጠም። ፍጹም ድንግል እንደሆነች ነው የወለደችው። እንዲያውም በአፄ በካፋ ዘመን አራት አይና የሚባሉ ሊቅ ነበሩ፣ አይነ ስውር ናቸውና አንድ ክስተት ተፈጥሮ ነበር። ምንድነው የሚባለው? ወንዝ ላይ ባለትዳርና ድንግል ልብስ ሊያጥቡ ይሄዳሉ እና ባለትዳሯ ልብሷን እያጠበች የባሏን ልብስ በላይ እያጠበች ከታች ድንግሊቱ ገሏን ትታጠባለች። እና ገሏን ስትታጠብ ያቺ ድንግሊቱ ጸነሰች።
ጸነሰችና ነፍሰ ጡር ሆነች፣ አረገዘች ነው የሚባለው። እና በድንግልና ጸነስኩ እያለች ታወራ ጀመር። ኋላ ግን ስትወልድ በድንግልና መውለድ አልቻለችም። ያው ወለደች። ወለደችና በድንግል ድንግል ሆኜ ጸንሼ ወለድኩኝ እያለች ስታስወራ ይሄ ነገር ከአፄ በካፋ ደረሰ። አፄ በካፋ ሴትዮዋን ጠይቀው አዎ ድንግል ነኝ እኔ ማንም ወንድ አላውቅም አለች እና ጸንሻለሁ። እና ነገሩ ጉዳዩ በቤተ መንግስት አልፎ በቤተ ክህነቱ በአካባቢ ባሉ ጭንቀት ሆኖ እንዴት ይሄ ሊሆን ቻለ? በመጽሐፍ እኮ የለም፣ እንዴት ሊሆን ቻለ ተብሎ መወያያ ርዕሰ ጉዳይ ሆኖ ሳለ አራት አይና ጎሹን አምጧቸው ተባለ። አራት አይና ጎሹ መጡ። ምንድነው ምክንያቱ ሲሉ እንዲህ ያለች ሴት ጸነሰች እና ወለደች። መቼ ወለደች? በዚህ ቀን። እስቲ ወደ ኋላ ስሉ 9 ወር ከ5 ቀን የሚሆንበት ወደ ኋላ ሲቆጠር 9 ወር ከ5 ቀን የሚሆንበት ያ ልብስ ሲያጥቡ ቀን ነው። በዚህ ቀን ጸንሰሻል? አዎ በዚህ ቀን ጸንሻለሁ። ያን ቀን ስታደርጊ ነበረ፣ ገላዬን ታጥቤያለሁ እንዲህ እንዲህ ብለው ሁለቱም ተናገሩ። እና አንቺ ያችኛዋን ከአንቺ ጋር ስታጥብ የነበረውን ጥሯት ተባለ። ተጠራች። ያን ቀን ያጠብሽው ልብስ ምን አይነት ልብስ ነበረ? ባሌ ህልመ ሌሊት አይቶ እሱን ነበር ያጠብኩኝ። ባልሽ ይጠራ ተባለች። ባሏ ተጠርቶ መጣ። ሕፃኑንና ይህን ሰውዬ መልኩን እዩልኝ አሉ። አይነ ስውር ናቸው። የሕፃኑ መልክና የዚያች የልብስ አጣቢዋ ባል ሲተያዩ መልካቸው ይመሳሰላል። ይሄ የሆነው በስበተ ዘር ነው አሉ። ይሄ ሳይንስ ዛሬ ደርሶበታል ይባላል። ምክንያቱም ከላይ ልብሱን ስታጥብ የወንዱ ዘር በስበተ ማኅፀን ተስቦ ከማኅፀኗ ገብቶ ነው የጸነሰችው። ምንም ሩካቤ ባያደርጉ ስበተ ዘር ሩቅ ይስባል። የእህቶች ይሄ ማኅፀን ይስባል የወንድ ዘር እና በስበተ ዘር ሄዶ በማኅፀኗ ገብቶ የሕፃን ተጸንሷል። ይሄ የሆነው ከልብሷ ጋር የነበረው ዘር ወደ ማኅፀኗ ገብቶ ነው እንጂ በድንግልና አይደለም። ለዚህም ማሳያ ይህንን ወንዱንና ልጁን እዩልኝ። ተያይቶ ያ ዲኤንኤ የለም ያን ጊዜ ግን በመልክ ተረጋገጠ፣ የዚያ ሰው ልጅ ሆኖ ተገኘ እና በድንግልና የጸነሰ የወለደም የለም ማለት ነው። ያቺ እንኳን እንደዚያ ብትል የሁላችሁ መልሶ በአባቶቻችን አመስጣሪነት በጣም የሚደንቅ ርካቸው ነው። እስከዚህ ድረስ የፍትሐ ነገሥት ሊቅ ናቸው። በዋናነት ሰውየው የአራቱ ጉባኤያት ናቸው። ግን ፍትሐ ነገሥት በበለጠ የሚታወቁበት ነውና የፍትሐ ነገሥት ደግሞ ፍልስፍና በተለይ ምስጢር ፍትሕ ሥጋዊ በጣም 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 ረቂቅ ነው እና ይህንን ብያኔ ሰጥተው ይህን አስረድተው እንዲያውም በትርጓሜው ውስጥ አንድ ገብቶ እንዲተረጎም የተደረገ ነገር አለ። ወአንስትኒ ኀደጋ ፍጥረቶ ወተመሰላ በዘኢኮነ ፍጥረቶ ነው የሚለው። በዚያ ጊዜ ነው ወንዶች ዘር ማቀበልን ትተው እንቀበላለን የሚለው፣ ሴቶች ዘር መቀበልን ትተው እናቀብላለን የሚለው ነገር ያን ጊዜ ገብቶ ተተረጎመ ይላሉ አባቶቻችን። እና በኅቱም ድንግልና ጸንሶ በኅቱም ድንግልና የወለደ ከእመቤታችን በቀር የለም። ስለዚህ ምን ማለት ነው? እናት ስትሆን ማኅተመ ድንግልናዋ አልተለወጠም። ሰው ሲሆንም አምላክነቱ ያለመለወጡ ምሳሌ ማሳያ እና ለዚያ ነው ትምህርተ ዋሕዱ ረሰየኪ አብ፣ አብ የአንድ ልጁ የአንድያ ልጁ ምልክት አደረገሽ ብሎ ቅዱስ ኤፍሬም የተናገረ፣ ምልክት አደረገሽ። ምክንያቱም ማስተማሪያው ምሳሌው አደረገሽ ማለት ነው። እና አማኑኤል አምላክ ነው፣ ነቢይ ነው እንደሚሉት ነቢይ አይደለም። ወይም ደግሞ አማላጅ ነው እንደሚሉት አማላጅ አይደለም። ራሱ ፈራጅ ነው። ወይም ከቅዱሳን እንዳንዱ ነው እንደሚሉት ከቅዱሳን እንዳንዱ አይደለም። ወይም አንዳንዶቹ ከእግዚአብሔር ዝቅ ያለ ከሰው ከፍ ያለ ነው ብለው እንደሚሉት አይደለም። የባሕርይ አምላክ እንጂ። የባሕርይ አምላክ መሆኑ በምን ይታወቃል ከተባለ የወለደችው ምን በመሆኗ? ድንግል በመሆኗ። ከድንግል የተወለደ ነቢይ ካለ ነቢይ ነው እንበል። ሌላ ነቢይ ካለ ከድንግል የተወለደ ግን የለም። እና የጌታችን የባሕርይ አምላክነቱን ከሚያስረግጡ ሶስት ሕቱማን ነገሮች መካከል ቅዱስ ጊዮርጊስ ዘጋስጫ ሲገልጽ አንደኛው በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለዱ፣ ሁለተኛው በኅቱም መቃብር፣ መቃብሩ ድንጋይ ሳይከፈት ቁልፉ ሳይከፈት በኅቱም መቃብር መነሳቱ፣ እንዲሁ ደግሞ በተዘጋ ደጅ በሩ ሳይከፈት ገብቶ መታየቱ እነዚህ አምላክነቱ በምድር ላይ በጉልህ ያሳየባቸው ናቸው ማለት ነው። እና እመቤታችን የአምላክነቱ መስታወት ወይም ማሳያ፣ የምስጢረ ድህነታችን ወይም የአምስቱ አዕማደ ምስጢር ማዕከል፣ የነገራት የምስጢራት ሁሉ ቁልፍ ናት ስንል ስለ እመቤታችን መናገር ከዚህ የተነሳ ነውና እመቤታችን ወላዲተ አምላክ እኛንም በበረከቷ በጸጋዋ እንድትባርከን ፈቃዷ ይሁንልን። ከልጇ ከወዳጇ እንድታማልደን፣ ሀገራችን ሰላም እንድታደርግልን፣ የአስራት ሀገሯ ሀገራችን ኢትዮጵያን አማላጅነቷ እንድጠብቅልን ፈቃዱ ይሆንልን። ወስብሐት ለእግዚአብሔር አሜን።
ያስተማረን የመከረን የቅዱሳን አበው አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን፣
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
በዕድሜ በጸጋ ይጠብቅልን።
አሜን።